አሁንም ቅድምም
ግንፍል ግንፍል እያልሽ በማስቸገርሽ ግንፍልዬ ብለው ስም አወጡልሽ። መነሻሽ ከእንጦጦ ከዳገቱ ላይ ቁልቁል ትፈሻለሽ አዲስን ልታይ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ዳገት ቁልቁለቱን ስንወጣ ስንወርድ ስንወጣ ስንወርድ ወለል ካለው ሜዳ ላሞች ስናግድ ላሞች ስናግድ ያ ሁሉ ቀረና ቁም ነገር መጣና ቁም ነገር መጣና ትምህርት ቤት ገባን ካሁን እናጠና ፊደል እናጠና።
ሰላምና ጤና ሁሉ ለእናንተ ይሁን ይልናለን። ይህ ትዝታችን በኢቢኤስ ነው። ዛሬ ትዝታችን በኢቢኤስ አንድ ተረኛ ሰፈር መጥቷል። ግንፍሌ ይባላል። ግንፍሌ ስለሚባለው ሰፈር ብዙ ሰው የተለያየ መረጃ አለው ብዬ አስባለሁ። በተለይ በዚህ በቀበና፣ በቤል ኤር እንዲሁም ደግሞ በ1080 በ4 ኪሎ በጃን ሜዳ የተከበበች ሰፈር እንደመሆኗ የዚህ አካባቢ ልጆች ግንፍሌ በደንብ ያውቋታል። ነገር ግን ብዙ ሰው አዲስ አበባ ላይ ስላለችው ግንፍሌ ብዙ መረጃ ያውቃል ብዬ አላስብም። ያንን ያልኩት ለምንድን ነው? ግንፍሌ ስንል ድሬዳዋም ግንፍሌ የሚባል ሰፈር አለ። በነገራችን ላይ አንዳንድ ስሞች እንግዲህ ከአንዳንድ አካባቢዎች ተለይተው በተለያዩ አካባቢዎች ወይም በተለያዩ ስያሜዎች ሲጠሩ እንሰማለን። ድሬዳዋና አዲስ አበባ የሚያመሳስሏት ሶስት ሰፈሮችን አግኝቻለሁ። አንደኛው አሁን ዛሬ የምንሰራው ግንፍሌ የተባለው ሰፈር ነው። ድሬዳዋም ግንፍሌ አለ፣ አንዱ እሱ ነው። በሌላ መልኩ ድሬዳዋ አዲስ ከተማ የሚባል ሰፈር አለ፣ አዲስ አበባም እንዲያው። ከዛ በተጨማሪ ደግሞ ለገሃር፣ ያው የባቡር ሀዲዱን ተከትሎ ያሉ የባቡር ጣቢያዎች በሙሉ ለገሃር ስለሚባሉ የድሬዳዋ ለገሃርና የአዲስ አበባውን ለገሃር በስም ተመሳስሎ እናገኛለን። ለማንኛውም ዛሬ ተረኛዋ የሆነችው ትዝታዋ የሚሰራው የአራዶች መፍለቂያ የሆነችው ግንፍሌ ታሪኳ ምንድን ነው? ዘመኗ ምንድን ነው? ምንስ ታሪክ በውስጧ ይዛለች እና እነማንንስ አፈራች የሚሉትና ተያያዥ ጉዳዮችን ከትዝታ አንጻር እንቃኛለን። በቀጥታ የግንፍሌን ታሪክ ለማየት ወደ ግንፍሌ እናመራለን። አብረን እንቆይ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ዳገት ቁልቁለቱን ስንወጣ ስንወርድ ስንወጣ ስንወርድ ወለል ካለው ሜዳ ላሞች ስናግድ ላሞች ስናግድ ያ ሁሉ ቀረና ቁም ነገር መጣና ቁም ነገር መጣና ትምህርት ቤት ገባን ካሁን እናጠና ፊደል እናጠና።
ነው። በነገራችን ላይ ግንፍሌ ሲባል ሁለት አይነት ግንፍሌ እንዳላት የአካባቢ ሰዎች ነግረውኛል። የላይኛው ግንፍሌና የታችኛው ግንፍሌ ተብሎ ነው የሚታወቀው። ይህ እንግዲህ የላይኛው ግንፍሌ ተብሎ የሚታወቀው የግንፍሌ አካል ነው። የግንፍሌ ድልድይ ተብሎ የሚታወቀው አሁን ያለንበት ነው። እንግዲህ የግንፍሌ ድልድይ ግን ምንድነው? ያው እንደምትመለከቱት ድልድዩ ይሄ ነው። ወንዝ በዚህ ነው የሚያልፈው እና ምንም መከላከያ የለውም። ሳት ካለ በቃ አለቀ። ከሞት በስተቀር የሚያስጥል የለምና ይሄ በጣም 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 ክፉ ቦታ ነው። እባካችሁ ወደዚህ ቦታ ይሄ ነገር በጣም ሊሰራ እና መከላከያ ሊኖረው ይገባል። ለማንኛውም ይሄንን ጠቆም ካደረግን ዘንዳ በቀጥታ ወደ ላይኛው ግንፍሌ ስናመራ እማማ ቦጌ እንዳሉ ሰምተናል። እማማ ቦጌ በዚህ ነው ብለዋል። የግንፍሌ ሰፈር ነዋሪዎች በጣም ተባባሪ ናቸው። እማማ ቦጌ የት ናቸው? የት ናቸው? የት ናቸው? እማማ ቦጌ ሰላም ሰላም። ግንፍሌዎች እንዴት ናቸው? አማን ነው? እውይ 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 እውይ! አላልፋትም አላልፋትም አላልፋትም። ይችን ቆንጅዬ ልጅ አላልፋትም አላልፋትም። ማርዬ hi፣ ደህና ነሽ? እንደምን ነሽ? እስቲ ሳማት በእናትሽ በእናትሽ ነይልኝ ነይልኝ። ግንፍሌ የሚለውንም ጽሑፍ እዚህ አይተነዋል። እማማ ቦጌ እና የግንፍሌ ትዝታ አቤት አቤት ናፍቀውኛል። እማማ ቦጌ ቤት ናቸው። ይሄ ነዋ እማማ ቦጌ ቤት።
ሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
እማማ ቦጋለች ጉርሙን እንግዲህ ይኸው በመኖሪያ ቤታቸው አግኝተናቸዋል። እንዳልኳችሁ ግንፍሌ በሁለት ይከፈላል፣ ላይኛው ግንፍሌ እና ታችኛው ግንፍሌ። ይሄ እንግዲህ የላይኛው ግንፍሌ እናታችን ናቸው። ከእሳቸው ጋር ትዝታ እንጫወታለን። በጣም ደስ ብሎናል። እንደምን አሉ?
ደህና፣ እግዚአብሔር ይመስገን።
እንዴት ናት ግንፍሌ? መቼ ነው የመጡት ወደ ግንፍሌ? እስኪ ታሪኳን ይንገሩን የሰፈሩን።
ጣሊያን ሰፈር ተወለድኩ። በልጅነቴ እናቴ ይዛኝ እዚህ ግንፍሌ ገባች። በቃ እዚህ ነው ያደግኩት፣ እዚሁ ነው የተዳርኩት፣ የወለድኩትም እዚሁ ነው።
አሁን እድሜው ስንት ሆነ? የኔ እናት?
81።
እድሜና ጤናን ደግሞ ይጨምርልዎት እግዚአብሔር።
አሚን።
እስኪ ያጫውቱን ስለ ግንፍሌ ሰፈር።
ሰፈሩም አንድ ቆንጆ ነበር። የወታደር ሰፈር ነው። የክብር ዘበኛ፣ ባለቤቴም ክብር ዘበኛ ነው። ፈረሰኛ ነው። እዚህ ፈረሰኛ።
እሺ፣ ማን ይባላሉ ባለቤቶ?
ተርፋሳ ካሳ።
በህይወት አሉ ባለቤቶ?
ዳግሞ ዘማች ብሎ ወሰዳቸው ያኔ እዚህ አስመራ።
እሺ፣ ዳግም ዘማች።
ሄደ። ምጽዋ ሲደመሰስ ተደመሰሰ። በቃ እዛው ቦታ።
ነፍሳቸውን ይማርልን።
አሚን።
የክብር ዘበኛ ሰዎች ብዙ አሉ እዚህ።
አዎ።
እነማን እነማንን ያስታውሳሉ? ከቀድሞ የክብር ዘበኞች?
እኛ ሰፈር መጀመሪያ ሻለቃ ገላን፣
እሺ።
ተፈራ ገለቱ የሚባሉ አለቆች፣ ኮሎኔል ነው እንደዚህ ነው። ወታደሮቹም ማልዳ ድነግዴ፣ ባልቻ የሚባል ፖሊስ፣ እሱ ደስታ ተሰማ የሚባል፣ አሁንም በነፍስ ደግሞ በሕይወት ያሉ እዚህ በላቸው ድባባ የሚባሉ።
እነዚህ ሁሉ የክብር ዘበኛ አባላት ነበሩ።
ክብር ዘበኛ አዎ፣ ክብር ዘበኞች ናቸው። የክብር ዘበኛ ሰፈር ነበር ይሄ።
ወደዚህ ሰፈር ሲመጡ ምን ትመስል ነበር ሰፈሩ?
በሙሉ ዛፍ ነው፣ ጫካ ነው። መንገድ የለም። እዛ ጊዜ ጃንሆይ መተው ነው መንገዴ የተቀደደው ወደ ፈረሰኛ ቀጥታ ጭቃ ነበረ። አሁን ደግሞ ክብር ዘበኞች ልብስ ጥዳት አልነበረም። ቅዳሜ ቅዳሜ ይጠዳል። እዚህ ነው የሚያጥቡት። ይሄ ታምር ነበረች ግንፍሌ ውሃዋ በሙሉ ወታደሮች እዚህ ነው የሚያጥቡት። ወረፋ አይገኝም እዚያን ጊዜ።
እዚህ ወንዙ ስር ማለት ነው።
አዎ፣ ወንዙ ንጹህ ናት፣ በቃ ምንጭ ናት፣ እንደው ታምራለች። ድንጋዩ ማጠቢያ ነው። ድንጋዩ ላይ በቃ እዚህ ነው ክብር ዘበኛ ጠዋት በሌሊት የመጣ ነው የሚያገኘው። በሌሊት ካልመጡ በቃ የለም፣ ወረፋ መጠበቅ ነው።
ማጠቢያ ቦታ
ያ አጥቦ እስኪጨርስ። የሚጠጣውም እዚህ ምንጭ ነበረ። በቃ የገብረ ስላሴ ውሃ ይባላል። አንዱ ደግሞ ወደ ላይ ከፍ ብሎ ይሄ ጀነራል ነጋ ግቢ እሱ ጋር አለ ደግሞ መካከል ላይ፣ እሱ ደግሞ የገብረ ስላሴ ውሃ ይላሉ። ሰውየው ገብረ ስላሴ ናቸው አጠገቡ ያሉት።
በዛ ምክንያት ስማቸው የውሃው ስም ገብረ ስላሴ ውሃ ተባለ።
አዎ። እሷ ያቺ ፍል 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 ብላ ስትል እሷ ነው የምቀዳው የዛን ጊዜ።
ትልቅ እድር አላችሁ፣ የግንፍሌ ትዝታ ያለበት እድር።
የእኔ ባለቤት የመሰረተው የጥንት እድር ነው። እሱ ቆይቷል።
ምን ይባላል ስሙ አሉኝ?
አንድነት ይጠንክር። መጀመሪያ ሲመሰረት በ10 ሳንቲም እዚች ላይ ነው የመሰረት ነው። ምን ፍራንክ ብዙ አያስፈልግም። ሁሉ ነገር ጥሩ ነው። እባክህ።
ጃንሆይንስ አይቷቸው ያውቃሉ እርስዎም? አይ?
በዚህ በደጃቸው ነው፣ በዚች አይደለም ያቋርጡት። አያቸዋለሁ እንጂ ሁልጊዜ።
እጅ መንሻ አግኝተው ይሆን? ሳንቲም ይሰጣሉ በየቦታው?
ልጆቹ ናቸው የሚቀበሉ። እነዚህ ጃንሆይ ሲያልፉ በቃ አንዳንድ ብር ስለሚሰጧቸው ቤላ ድረስ ይሄዳሉ። እዛን ጊዜ ሁሉም ነገር ርካሽ ነው። ቅቤው ርካሽ ነው። ሁሉ ነገር ጤፍ ጉሌሌ ስልቻ እንለዋለን። እዛ ሄደን ጉሌሌ እንሸምታለን።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ድንቅ ቡና ነው ማየ። እንግዲህ የግንፍሌ ታሪክንም እየተጫወትን ነው። ሲበሉልኝ መዝሙሩ።
ወይ አትለውም ወይ?
እሺ።
የጠቅላ አሽከር አይደለህም ወይ ብለው ሲሉ በለው በለው ሲሉ እኛ ጨርቃችንን ጥለን እዛ።
ይሄ መዝሙር ሲዘመር ይሰሙ ነበር እርሶ?
አረ ሄዳለሁ እዛ
ራሱ ይሄዳሉ።
እንዴ ምሳም አይሰራ።
እሺ።
እዛ ካምፕ እዛ እነሱ ሲዘምሩ እዛ ፋችና ብለን ስናይ ብለን በቃ ሲጨርሱ ወደ ቤታችን።
እሺ። እማዬ እዚህ ፎቶግራፎች አሉ። እስቲ ደግሞ ያስተዋውቁኝ እነማን እነማን እንደሆኑ። እኒህ ማን ናቸው?
ይሄ አባቴ ነው። ጉርሙ ዋቀዮ ይባላል።
ጉርሙ ዋቀዮ።
አዎ፣ የኮልፌ ነዋሪ ነው።
ኮልፌ ፈጥኖ ደራሽ ናቸዋ። አርበኛ ናቸው አባቶ።
አዎ።
የት የት ተዋግተዋል? ጦርነት ላይ
ተዋግተዋል። አዎ። ይቺ ጠመንጃውና ይቺ ዝናሩ ሽጉጡ ከጎኑ አትለይ። እችን እንደ ከዘራ እንዲህ አድርጎ ነው የሚሄደው ጠመንጃው። በጣም ኃይለኛ ነው።
ዝናሩና ጠመንጃቸው ቅርብ ጊዜ ድረስ ነበረ።
አዎ።
ማን ናቸው እኚህ?
ተርፋሳ ካሳ።
አቶ ተርፋሳ ካሳ። ማዕረግ አላቸው? በማዕረግ ነው?
10 አለቃ።
የክብር ዘበኛ አይደለም? ባለቤት ሆናቸው ማለት ነው። እሳቸው ቁመታቸው እንዴት ነው? የክብር ዘበኛ ወታደር በጣም ረጅም ነው የሚል ነገር እንሰማለን።
አዎ፣ ረጅም ናቸው። እነዚህ አጭር ሆኖ በእኔ ወጥተው እንጂ
እሺ። ልጆቹ አጠር አጠር ያሉት በእርሶ ወጥቶ ነው።
አዎ፣ በእኔ ነው።
የት ነው የተዋወቃችሁት ከባለቤቶ ጋር?
እኔ ልጅ ሆኜ ነው እንግዲህ ያገባኝ ተኮሪያ ሲመለስ።
በዚህ አባቱ ጀግና ናቸው፣ በዚህ ባለቤቶ ጀግና ናቸው። የእርሶስ ጀግንነት እንዴት ነው?
እኔ የምድጃ ሰው ነኝ።
እኔ እናት፣ ስለ ባለቤቶ ደግሞ ጥቂት ነገር ይንገሩን፣ ስለ አለባበሳቸው። የክብር ዘበኛ።
ሽቀርቀር ነው ልብሱ፣ አትቆሽሽም። ይሄ ተኩሱ የክብር ዘበኛ ቀጥ ብሎ እንደዚህ እንዳልቆመ ሱሪው በቃ ጥሩ አይደለም። ሸሚዙም
ተተኩሶ ነው በቃ በስነ ስርዓት ነው የሚለብሱት።
ተተኩሶ መከራ ታይቶ በከሰል።
በከሰል። እርስዎ የሚተኩሱላቸው ነበር ወይስ እሳቸው ራሳቸው ናቸው የሚተኩሱት?
ኧረ ራሱ ነው፣ አስነካንም እኛ። ፍርኖ ዱቄት ደግሞ ይበጠበጥና ቀጥ እንዲል በሱ በቡርሽ ደረግና ይተኮሳል።
ይህ መስመሩን የተኩሱ መስመሩ ቀጥ እንዲል።
መስመሩን ይዞ እንዲል። አዎ።
የሰርግ ዘፈን ይችላሉ እማዬ?
ኧረ እኔ አልችልም።
እሺ።
እኔ ዘፈን ውስጥ የለሁም።
እኔ እናት፣ ለግንፍሌ ነዋሪዎች ይኸው ሰላምታ ይላኩላቸው ለሰፈሩ ሰዎች።
እነዚህ ጓደኞች ወላንሳ፣
እሺ።
በቃ እነ ጥጌ፣ ሰርካለም ብዙዎቹ ሞተዋል። እና ደህና ናችሁ ወይ ነው የምላቸው። ሰላም ብያቸዋለሁ።
በጣም ነው የምናመሰግነው። እግዚአብሔር እድሜና ጤና ይስጥዎት የኔ እናት። ስለ ግንፍሌ ሰፈር ታሪክ ስላጫወቱን በጣም እናመሰግነዎታለን እናታችን። እግዚአብሔር ያክብርልን።
አሜን።
እናመሰግናለን።
አንተም እድሜና ጤና ይስጥ።
አሜን እናቴ። አሜን፣ አሜን፣ አሜን። እናመሰግኖታለን።
ክፉ አይንካ።
አሜን። ከማማ የግንፍሌ ታሪክን ሰማን። የላይኛው ግንፍሌን ወክለው ነው እንግዲህ የማያጫወቱን። አሁን በቀጥታ ወደ ታችኛው ግንፍሌ እናልፍና እዛ ያለውን ታሪክ ደግሞ አብረን እንከታተላለን። ትዝታችን በኢቢኤስ የግንፍሌ ትዝታዎች ይቀጥላሉ። አብራችሁን ቆዩ።
ግንፍል ግንፍል እያልሽ በማስቸገርሽ ግንፍልዬ ብለው ስም አወጡልሽ። መነሻሽ ከእንጦጦ ከዳገቱ ላይ ቁልቁል ትፈሻለሽ አዲስን ስታይ ግንፍልዬ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ግንፍሌና ትዝታው ቀጥሏል። አሁን ደግሞ አባታችንን አግኝተናል። እንግዲህ አባታችን እንደሰማ ነው ለ100 ዓመት 3 ዓመት ብቻ ነው የቀራቸው፣ 100 ሊደፍኑ ማለት ነው። የ97 ዓመት የእድሜ ባለጸጋ ናቸው። የቃኘው ሻለቃ ወይም ደግሞ የኮሪያ ዘማች እንደነበሩም ሰምተናል። ስለዚህ አካባቢው ትልቅ አባት ናቸው። አሁን ያው ከእድሜ አንጻር አልጋ ላይ ነው ያሉት፣ ግን ጥቂት እናወራቸዋለን ብለናል። አባቴ እንደምን አሉ?
ጤና ይስጥልኝ።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን ነው።
አሜን። የኔ አባት አሜን። ስምዎን ማን ይባላል?
ስሜ በላቸው።
ማዕረጎስ ማዕረግ አለው?
ትንሽ ነች፣ 10 አለቃ።
እሺ፣ 10 አለቃ በላቸው። ኮሪያ ዘምተው ነበር አይደለም?
አዎ።
እስኪ ንገሩኝ።
ኮሪያ፣ ኮንጎ፣ ውጋዴ፣ አስመራ፣ ዳግማዊ ዘመቻ አምስት ቦታ።
አምስት ቦታ ዘምተዋል።
አዎ።
ግንፍሌ ለምን እንደተባለ ሊነግሩኝ ይችላሉ አባዬ?
ግንፍሌ ማለት የሚፈላ ውሃ ገንፍሎ ስለሚወጣ ነው። ሙቀት አለው። አዎ፣ ይሄ እላይም ግንፍሌ ነው፣ ታች እስከ ሺ ሰማንያም ግንፍሌ ነው።
ስንት ልጆች አሉት?
9 ነበሩ። አሁን አራት ብቻ ነው አለ።
እግዚአብሔር ነፍሳቸውን ይማርልን። ሰፈሩ ላይስ የግንፍሌ ሰዎች የሚታወቁ ሰዎች እነማን እነማን ነበሩ የሚያስታውሷቸው?
ወደ ሻምበል፣ ሻለቃ፣ 50 አለቃ፣ 10 አለቃዎች ናቸው እና ብዙዎቹ አልቋል። ክብር ዘበኛ ነው አብዛኛ ነው። ሌላ አልፎ አንዳንድ ቢኖረው ነው እንጂ የክብር ዘበኛ ሰፈር ነው የሚመስለው።
መልካም እድሜና ጤና ይስጥዎት እግዚአብሔር አባቴ።
አሜን።
አዎ የኔ አባት።
አሜን። አብሮን ይስጠን።
ስለ ሀገሮ ስለ ልጆቾ ማስተላለፍ የሚፈልጉት መልእክት ካለ ማስተላለፍ ይችላል።
ስለ ሀገሬ ጌታ ኢየሱስ ክርስቶስ መድኃኔዓለም ይጠብቀው እንጂ ስለ ሀገር ሰው አይደለም የሚጠብቀው፣ መድኃኔዓለም ይጠብቀው።
አዎ። መልካም እንግዲህ አባታችንን የእድሜ ባለጸጋ ናቸው፣ የኮሪያ ዘማች ናቸው። አምስት ግንባሮች ላይ እንደዘመቱ ነግረውናል። እንደኒህ አይነት የታሪክ ባለውለታ የሆኑ አባቶችን እናቶችን የተለያዩ ቦታዎች ላይ እናገኛለን። ክብር ይሰማናል። ከእነሱም ታሪክን ስንሰማ የትላንቷን ኢትዮጵያ ምን እንደነበረችም ስናይ እንግዲህ ለዚህ ትውልድ የሚተርፈንም ነገር ብዙ ይኖራል። በግብረ ገብነት፣ በስነ ምግባር፣ በሀገር ፍቅር ራሳችንን ማነጽ እንዳለብን እና ሀገራችንን መጠበቅም እንዳለብን ይጠቁሙናል። ከዛ በተጨማሪ ደግሞ በቤተሰብ ፍቅር፣ በማህበረሰብ ፍቅርም ምን ያህል መልካም ነገር ሊገኝ እንደሚችልም እግረ መንገድ ይነግሩናል። እንግዲህ አባታችን በጣም እናመሰግኖታለን። እድሜና የጤና ይስጥልን።
ምን አደረግኩና?
እግዚአብሔር ያክብርልን። ትዝታችን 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 በኢቢኤስ የግንፍሌ ሰፈር ትዝታ እንደቀጠለ ይገኛል። በጣም ሸጋ ነው። በነገራችን ላይ የሰፈር እንዲሁ ቀላል ሰፈር የዋዛ ሰፈር እንዳይመስላችሁ። ግንፍሌ ሲባል ብዙ ታሪክ ያለው ነው። አሁን ሰላም ብለናል። አህለን ወሳህለን። እንዴት ናችሁ? አማን ነው። ምንድን ነው የሰማሁት? የሙዚቀኛ እና የጥበብ ሰው የጌታ መሳይ አበበ መኖሪያ ቤት እዚህ ነው አሉ። እዛ ታች ጌታ መሳይ አበበን በኢትዮጵያ የሙዚቃ ታሪክ ውስጥ በጣም እናውቃቸዋለን። ሲማርልን በህይወት ባይኖሩም ቢያንስ እንደው ቤታቸውን እንየው ብዬ ነው። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ በማለት በሚለው ዜማቸው የሚታወቁት ጌታ መሳይ አበበ መኖሪያ ቤታቸው ይሄ ነው። ጥቂት እንበል። ሰላም እንደምን ነህ? ደህና ነህ ወይ? ታዲያስ አማን ነው? እንዴት ነህ? አህለን ወሳህለን። ይሄ ነው የጌታ መሳይ አበበ። አሃ ይሄኛው እንዳለ በጣም ጥሩ፣ በጣም ጥሩ። ሙዚቃቸውን ትችለዋለህ? እስቲ ምን የሚለው እስቲ? የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። እሰይ የአባባ ቤት መጣች። ምናቸው ትሆኚ? እሰይ ነይ ስግቢ፣ ነይ ስግቢ፣ ነይ ስግቢ። እንደምን ነሽ? ማን ልበል?
ሮማን አሸብር።
ሮማን አሸብር። ይኸው እንግዲህ የግንፍሌን ታሪክ ስንሰራ የእሳቸውንም ቤት ቢያንስ እንደው ከውጭ እንኳን እንየው ብለን ነው። እውነት አሉ? እውነት? ኦ በጣም ጥሩ። እሺ ደስ ይለናል፣ ደስ ይላል። እናገኛቸው። መልካም። ወይ በቅድሚያ በጣም እናመሰግናለን። ካለቀጠሮ መተን ስላገኘንዎትም በጣም ደስ ብሎናል።
እሺ።
እንደምን ነዎት የኔ እናት?
እግዚአብሔር ይመስገን።
ስምዎን ልተዋወቅ?
በቀለች ይባላል።
ወይዘሮ በቀለች። መልካም። እንግዲህ ዛሬ ያገናኘን የሰፈሩ ትዝታ ነውና ስለ ግንፍሌ ሰፈር ጥቂት ነገር እስኪ በቅድሚያ ይንገሩንና ወደ አባታችን ጉዳይ ደግሞ በኋላ እንመለሳለን።
ግንፍሌ እንግዲህ ያው ብዙ ሰው ነው። ከዛ ከድልድዩ ጀምሮ እዚህ ድረስ ነው ያለው። ህዝቡ ብዙ ነው።
ግንፍሌ ወንዝ ራሱ አሁን ከአጥሮ አጠገብ ነው ያለው።
አዎ፣ በዚህ ነው።
ድምፁንም እየሰማ ነው።
አዎ።
መቼ ነው ወደዚህ ሰፈር የገባችሁት?
እኛ በጣም ቆይተናል። ወደ 40 ዓመት ይሆነዋል። በጣም ብዙ ነው።
እንግዲህ የሰፈሩ አድባር፣ የኢትዮጵያ ሙዚቃም አድባር ናቸው አባታችን ጌታ መሳይ አበበ። በተለያዩ ፕሮግራሞች ሁልጊዜ እናነሳቸዋለን፣ እናስታውሳቸዋለን። ማንሳት ብቻ ሳይሆን ደግሞ በጣም የሀገራችን የሙዚቃ ሰው ትልቅ ክብር የምንሰጣቸውም የጥበብ ሰው ናቸው። ትዳር ከያዛችሁ በኋላ ነው ወደዚህ የመጣችሁበትን አጋጣሚ እስኪ እንስማ። ወደ ሰፈሩ።
እኛ እንግዲህ ትዳር ከያዝን በኋላ የቀበሌ ቤት ስለነበረ ሰፊ ቤት ስለምንፈልግ እዚህ መጣን።
ጥቂት ነገር እንስማ ስለሳቸው፣ ስለ ቤተሰቡ። ስንት ልጆች አሉ?
አራት አምስት ልጆች አሉ። ውጪ ናቸው በብዛት፣ ግማሾቹ አግብተው ምን ብለው ወጥተዋል። ብቻችን ነን እኛ ያለ ነው።
የልጅ ልጅ አዩ?
አዎ።
ስንት የልጅ ልጅ አዩ?
እንግዲህ አምስት ልጆች።
መልካም መልካም። የት ነው የተዋወቃችሁት ከእርሳቸው ጋር?
አገር ፍቅር።
እውነት? Oh my፣ እርሶም ሀገር ፍቅር ነበሩ የሚሰሩት?
እዛ ሰራ ነበረ።
እሺ።
በቃ እዛ ነው የተዋወቅነው።
እነ ፍሬው ኃይሉን ጋር መቼም የቅርብ ጓደኝነት የስራም ከዛም በላይ የቆየ ጓደኝነት እንዳላቸው እንሰማ ነበር። እስኪ ያጫውቱን ያንን ትዝታ።
ፍሬው እንግዲህ እዛ ነው እሱም የሚሰራው። እሱም የሙዚቃ እንትን ነው፣ አብረው ይሰሩ ነበር።
እዚህ መጡ ነበር ፍሬ ኃይሉ?
በፊት አልፎ አልፎ ይመጣ ነበር።
መድረክ ላይ ይሰሩ ነበር እንደ እርስዎም?
መድረክ ላይ አይደለም፣ ቢሮ ጸሐፊ ነኝ።
ሸጋ አጋጣሚ ነው። የሽምብራው ጠርጥርን ትንሽ እናስታውስ እንደ ማይ።
እኔ እኮ ድምፃዊ አይደለሁም።
አይደል?
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
እማዬ፣ በተወካይ እንሞክረው አይደለ?
እሺ።
ልጆን እስቲ ጋብዙልኝና እሷ ትዝፈንልን ትንሽ ለማስታወስ።
እሺ፣ እንግዲህ ለጊዜው ያለችው እሷ ናት። እዚህ ቻይና ጌታ መሳይ ወይንም ማህሌት።
እሺ፣ በሁለቱም ስም ትታወቃለች፣ ቻይና ወይ ማህሌት። እሺ።
ስለዚህ እሷ ትንሽ ታንጎራጉርል።
መልካም።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። ትዝ አለኝ ዳገት ቁልቁለቱን ትዝ አለኝ ስንወጣ ስንወርድ ትዝ አለኝ ስንወጣ ስንወርድ ትዝ አለኝ ወለል ካለው ሜዳ ትዝ አለኝ ላሞች ስናግድ ትዝ አለኝ ከብቶች ስናግድ ትዝ አለኝ ያ ሁሉ ቀረና ትዝ አለኝ ቁም ነገር መጣና ቁም ነገር መጣና ትምህርት ቤት ገባን ሀሁ ልናጠና ፊደል ልናጠና አለኝ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
አዎ፣ በጣም እናመሰግናለን ቻይና። ስንተኛ ልጅ ነው የምትሆኘው?
የመጨረሻ።
የመጨረሻ ልጅ። ስለዚህ አንቺ በቅምጥል ነው እያደግሽ ያለሽው ከማይቅ አይደለም? አባታችንን ነፍሳቸውን አምላክ ይማርልን። ስለነበረን ቆይታ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም እናመሰግናለን።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
አፈ ንጉስ፣ አፈ ንጉስ፣ አፈ ንጉስ፣ አፈ ንጉስ ሲባል ሰምታችኋል። የንጉስ አፍ ነው፣ የንጉስ ተናጋሪ ነው። ንጉስ ያለውን ነገር የሚያቀርብ ነው፣ የሚያወራ ነው፣ የሚነግር ነው። አፈ ንጉስ ተብሎ ይታወቃል። በነገራችን ላይ አፈ ንጉስ የሚባሉ ቦታዎች ወይም ደግሞ መጠሪያዎችና ስያሜዎች በተለያዩ የአዲስ አበባ አካባቢዎች አሉ። ለቤተ መንግስት ቀረብ ያሉ ስፍራዎች። አንዱን ያየሁት ገዳም ሰፈር አካባቢ እንደዚሁ አፈ ንጉስ የሚባል ቤት እንዳለ ወይም የአፈ ንጉስ ቤት እንዳለ አይቻለሁ። ከዛ ቀጥሎ እንግዲህ እዚህ ግንፍሌ አካባቢ ነው ሁለተኛውን አፈ ንጉስ ቤት ያገኘሁት። ይህ የአፈ ንጉስ ነሲቡ መኖሪያ ቤት እንደነበረ የአካባቢ ሰዎች ነግረውኛል። እንግዲህ ግንፍሌ የ1080 አካባቢ በሙሉ በጣም በቀድሞ የኢትዮጵያ ታሪኮች የሚታወቅ ስፍራ ነው። ይህም ቤት እኔም ሳየው ለመጀመሪያ ጊዜ ነው። የኪነ ህንፃው አሰራሩ በጣም ድንቅ ነው። ከርቀት እንኳን ሲያዩት እንደነዚህ አይነት ቤቶች በታሪክ መጠበቅ አለባቸው። የአፈ ንጉስ ነሲቡ ቤት ምን ይመስላል? ጥቂት አብረን እናያለን። የግንፍሌ ትዝታ ቀጥሏል። አፈ ንጉስ ነሲቡ አይደለም? አፈ ንጉስ ነሲቡ። ሰላም ሰላም፣ የአፈ ንጉስ ልጆች እንዴት ናቸው? ሰላም፣ እግዚአብሔር ይመስገን። አማን ናቸው? እግዚአብሔር የተመሰገነ ይሁን። አፈ ንጉስ ነሲቡ፣ አፈ ንጉስ ነሲቡ፣ ጥቂት እንየው። አፈ ንጉስ ነሲቡ ቤቶች ሰላም ናችሁ?
እንግዲህ ይህንን ይመስላል። የመኖሪያ ስለሆነ ወደ ሰዎች ቤት እንዳንገባ ብዬ ነው። አካባቢው ይህን ይመስላል። ኪነ ህንጻው በጣም ይገርማል። የውጭው መስኮት ማየት እንችላለን። ጠርዞቹን ማየት እንችላለን። የቤቱን አሰራር ማየት እንችላለን። እንግዲህ ኪነ ህንጻው በጣም በጣም ድንቅ ነው።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
እዚህ ጋር ደግሞ አንድ ነገር ላሳያችሁ። ይሄ ስፍራ እንደምታዩት የአካባቢ ሰዎች እንደነገሩኝ አፈ ንጉስ ነሲቡ እዚህ ጋር ነው አሉ ቁጭ ብለው ፍርድን የሚሰጡት የሚባል ነገር ሰምቻለሁ። ስለዚህ እነዚህን አይነት ነገሮች ሁሉ ስናይ ታዲያ ይቆጫል ማለት የቀድሞ ታሪካችንን እኛው ካልጠበቅ ነው፣ ካላከበር ነው፣ ምን እንደሆነ ለመጪው ትውልድ ካልነገርን፣ ካልተጻፈ፣ በፎቶግራፍ በተንቀሳቃሽ ፊልም ካልተደገፈ ታሪኮች እየተሸራረፉ ይሄዱና ሌላ መልክ ሊይዙ ይችላሉ። የመጀመሪያ ማንነታቸውንም ሊያሳጡን ይችላሉ። እንግዲህ እዚህ ላይ ስንመለከት ምናልባት ወይ የእሳቸው ፎቶግራፊ ይሆን ብቻ የሆነ ቅርጽ የነበረበት ቦታ መሆኑን እናስታውሳለን። እንግዲህ እኛ ከአካባቢው ነዋሪዎች የሰማነው ነገር ብቻ ነው የምንነግራችሁ። ግን በታሪክ ባለሙያዎች፣ በቅርስ ባለሙያዎች በደንብ መጠናት እና መከበር መጠበቅ እንዳለበት እግረ መንገድ ለመጠቆም እንወዳለን። ትዝታችን በኢቢኤስ ነው። አሁንም አብራችሁን ቆዩ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ግንፍሌና ትዝታው እንደቀጠለ ይገኛል። አሁን ደግሞ አባታችንን አግኝተናል። ከእሳቸው ጋር የግንፍሌን ትዝታ እንቀጥላለን ማለት ነው። አባታችን በጣም እናመሰግናለን፣ ስላገኘነው ደስ ብሎናል።
ኢቢኤስን በማግኘቴም እኔም ደስ ይለኛል። የግንፍሌ ተወልጄ ያደግኩ ሰው ነኝ።
እሺ፣ ስምዎን ልታወቅ?
ሻምበል ጠናጋሻው ከበደ ተሰማ እባላለሁ።
ይህን ስም በጣም የሚታወቅ ስም ነው።
እባላለሁ። አዎ።
በጣም የሚታወቅ ስም ነው ይሄ ስም። ጥቂት ስለ ስሙ ይንገሩኝ፣ ስለዚህ ቤተሰብ በቅድሚያ።
እነግራለሁ።
እሺ እኔ አባት።
ደጃዝማች ከበደ ተሰማ ልጅ ነኝ። ደጃዝማች ከበደ ተሰማ 10 ልጆች ወልደዋል። የሞቱም አሉ። ስድስት ወንድ አራት ሴት። ይሄ ሰፈር ከቆረቆሩት አንዱ የኔ አባት ናቸው ማለት ይችላለሁ። ግንፍሌና አካባቢውን ለማወቅ ስትፈልጉ ስትመጡ ስትጠይቁኝ የግድ መነሻ ማድረግ የሚገባኝ አፈ ንጉሥ ነሲቡ ታዬ ነው። አፈ ንጉሥ ነሲቡ ታዬ ማን ናቸው? የሚኒልክ አፈ ጉባኤ ዳኛ የነበሩ ናቸው። የመጀመሪያም ስልክ እሳቸው ቤት ነው ገባ የሚባለው የምንሰማው ከሚኒልክ ቤተ መንግስት ቀጥሎ። ቀጣይ ደጃዝማች ደረጀ መኮንን ናቸው፣ የእሳቸው ልጅ።
ከዛ ንጉስ ነሲቡ ልጅ ናቸው።
አዎ፣ ደጃዝማች ከበደ ተሰማ የኔ ወላጅ አባት ናቸው። ከዛ ሌተናንት ጀነራል መርዕድ መንገሻ አሉት። ሌተናንት ጀነራል መርዕድ መንገሻ የመከላከያ ሚኒስትር የነበሩ፣ ስለ እሳቸው ብዙም አልጻፈም። እኔ እስከማውቀው ድረስ ስለ እሳቸው ከአባቴ ጋር የ5ቱ ዓመት እንትን ዘመቻ ላይ እንትን እንዳሉ የአባቴ መጽሐፍ ላይ ታሪክ ማስታወሻ እዛ ላይ አለው። ሜጀር ጀነራል ሙሉጌታ ቡሊ ላይ ወጥታችሁ እንደሆነ።
እሺ፣ እሳቸውም እዚህ አካባቢ ሰው ናቸው።
ይኸው ልነግርህ እኮ።
እሺ።
ሜጀር ጀነራል ሙሉጌታ ቡሊ የወለጋ ሰው ናቸው። Talent ነው። ተማሪ ሆነም እናያለን። አንድ ሰፈር ስለሆነ በታህሳስ ላይ ነው እሳቸውም እንግዲህ ህይወታቸው ያለፈው።
ሆለታ ገነት የሚገኘው የሜጀር ጀነራል ሙሉጌታ ቡሊ ተግባረ ዕድ ተቋም የተሰየመው ከሞቱ በኋላ ነው።
አዎ፣ ከሞቱ በኋላ።
ማስታወሻ ነው።
ማስታወሻ እንዲሆን። ሌላው አፈንጉስ እሸቴ ገዳ፣ አፈንጉስ እሸቴ ገዳ እዚች ላይ ወጣ እንደሆነ ነው።
ቤታቸው አለ
አለ ትምህርት ቤቱ ነው። ሌላው ምን ጊዜ የማይነሳ፣ to tell the truth fact፣ እናንተም ማንሳት የሚገባቸው የሚዲያ ሰዎች እንድታነሱት የምፈልገው ቢኖር አምደ ሚካኤል ደሳለኝ። ማን ናቸው? አምደ ሚካኤል ደሳለኝ የማስታወቂያ ሚኒስትር የነበሩ፣ መቼ? ከታህሳስ በፊት very young ጎረቤት አባቴ ጋር ፍቅር ናቸው። ፒያኖ ምናምን የሚሉ ሰው ነበረ። እንደውም የታህሳስ ግድያ ጊዜ ወንበር ይዘው ተደባደቡ የሚባሉ እሳቸው ናቸው።
ይሄ ሁሉ እንግዲህ በግንፍሌ ስር ነው ማለት ነው።
ይኸው እያልኩ ግንፍሌ እንዳለች ነው፣ nature ነው።
ቀድሞዋ ግንፍሌ ምን ትመስል ነበር? አባቶ ከሚነግሩ ታሪክ ተነስተው።
ምንም ነገር የሌለበት ሰንሰል ነው። ገብርኤልን የሰንሰል ቦታ ነው። በቃ ሰንሰል ነው። አለን አለን።
ሻምቡ ሻምቡ ነው የሚለው ሁሉም። በጣም ፍቅር አለው። እርሶ?
እቃ ቤት ሰፈር ይባል ነበር ይሄ ሰፈር። የእኛ ቤትና እንትን የነበረው አሁን ስላሴ ያለበት ነው። የአባታችን ርስት የነበረ ወደዚህ እንትን ተብሎ ይሄ ተሰጠን። እቃ ቤት ሰፈር የሚባለው ለምንድን ነው እቃ ቤት ሰፈር የተባለው የሚል መነሻ አለ። ሚኒሊክ ቤተ መንግስታቸውን ሲሰሩ ከእንጦጦ እየተመላለሱ ነው እንትን ሲሉ፣ ግን ምግብ መጠጥ እንግዲህ ጠላው፣ ጠጁ፣ ሰታቴው ምናምን እየተሰራ በአህያ ወደ ምኒልክ ቤተ መንግስት የሚጓጓዘው ከዚህ ነው።
ከዕቃ ቤት ሰፈር።
ከዕቃ ቤት ሰፈር ይሄዳል ይሄዳል። ያን ጊዜ ይላሉ የኔ አባት በበቅሎ ነበር የሚሄደው ይላሉ ወደ ቤተ መንግስት። አጃቢም አለኝ አሉ። ይህን እንትን እያዝኩ ስገባ አንተ ኃይለ ሥላሴ ነው እንግዲህ ያ ሰዓት፣ ምኒልክ የሉም። እንትን ከተሰራ በኋላ እሳቸው ከወረዱ በኋላ አንተ ሁልጊዜ በበቅሎ ምንድን ነው መኪና ለምን መንዳት አትማርም? ለምን እንትን አትልም ተብዬ በበቅሎ የሚሄደውን እንትን ዶጂ እና ፖይንታክ ምናምን ተሰጥቶኝ ተምሬ አንድ ኤርትራዊ ጎይቶ የሚባል ነበረ እንትን ሹፌር ተሰጥቶኝ በዛ ይሄን ነበር ይላሉ። ግንፍሌ ትልቅ ወንዝ ነበር። የሚገርመው ነገር ለእኛም ሲነግሩን እኛም እያየነው ያለ ነው። ድሮ አዲስ አበባ ሲቆረቆር ግንፍሌ እንደ ሆራ ይጠቀሙባት ነበር ይላሉ። ከብቶች እየመጡ ይጠጡባት ነበር። ቦዬ የሚባል አሳማ ይረባበት ነበር። አይተናል። Overflood ያደረግ ነበረ ግንፍሌ እንትን ብላ
ሞልቶ።
አዎ። ግን ግንፍሌ መነሻዋ ኬት ነው? This point እኔ dig ማድረግ ፈለግኩ እና ከእንጦጦ እንደሚነሳ wow፣ ከዛ ይመጣ ወደ ናይጄሪያ ኤምባሲ፣ ከዛ ሄድና ከናይጄሪያ ኤምባሲ ደግሞ ሄዳ ወደ አንበሳ 6 ኪሎ፣ ከዛ ወደዚህ እንደሚመጣ ነው። ከዛ ለምን አልጽፍም አልኩ አንድ ጊዜ። ግንፍል ግንፍል እያልሽ በማስቸገርሽ ግንፍልዬ ብለው ስም አወጡልሽ። መነሻሽ ከእንጦጦ ከዳገቱ ላይ ቁልቁል ትፈሻለሽ አዲስን ልታይ እና እጽፋለሁ።
ጨዋታው በጣም አይጠገብም።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ግንፍል ግንፍል እያልሽ በማስቸገርሽ ግንፍልዬ ብለው ስም አወጡልሽ የተባለላትን የግንፍሌን ታሪክና ትዝታ በጣም በጣም በጥቂቱ አየን። በሌላ ፕሮግራም ደግሞ ግንፍሌ ሌሎች ትውልዶች ምን ይመስላሉ፣ በተለይ አሁን ያሉት የአራዳ ትውልዶች ደግሞ በምን መልኩ ግንፍሌን ያዩታል የሚለውን ነገር ሌላ ጊዜ እንደምንጨምር ተስፋ እናደርጋለን። ለማንኛውም የግንፍሌ ልጆች ላሳያችሁን ክብርና ፍቅር እጅግ በጣም እናመሰግናቸዋለን። እዚህም ያላችሁ ውጭም ያላችሁ የግንፍሌ ልጆች ሰላማችሁ ብዝት ይበልልን። ጤና ይስጥልን።
መሄዴ ነው እኔ መሰናበቴ ነው። በሉ ደህና ሁኑ። አመሰግናለሁ፣ አመሰግናለሁ። መሄዴ ነው እኔ መሰናበቴ ነው። መሄዴ ነው እኔ መሰናበቴ ነው። በሉ ደህና ሁኑ። አመሰግናለሁ፣ አመሰግናለሁ።
ከእግር እስከ ራሷ